ወደኋላ ብዙ አትሂጂ።
እናገራለሁ፣ እኔ እናገራለሁ።
ማን ጠየቀች ትላለህ?
ዩናይትድ የምትደግፉ ሰዎች ግን ጸጉራችሁ የገባ ተሸከራችሁ እንዳታስቡ።
ይቅርታ ብሏት ግን አብረው ቢኖሩ ምን ነበረበት? ስሚ።
ቁስሉ ቢያገግምም ጠባሳው የማይለቅ አንዳንድ ህመም አለ ፈጽሞ የማይደርቅ። ይቅር ብንለውም የበደለንን ሰው ህመሙን ግን ሁሌ የምናስታውሰው አንዳንድ ውጋት አለ የሚጠዘጥዘን፣ በሄድንበት ሁሉ አብሮ የሚከተለን።
እኔ ዋንጫ ስንበላ አግብቼ እወልዳለሁ ስል እነሱ በየሳምንቱ እያስረገዙ ነው።
አሌክስ you.
What's up, my families?
What's up, what's up, my Habesha people?
ዛሬ ባበደ ቪዲዮዎች ተመልሰን መተንለታል።
አሌክስ ተመልሷል።
ዛሬ እንግዲህ ቅዳሜ የጠየቅነውን ጥያቄ መልስ በመስጠት ሽልማቱ የምናወጣበት ቀን ነው እና are you ready?
Are you ready?
ከዚህ በፊት የነበረው ቪዲዮ ላይ የጠየቅነው ጥያቄ ምንድን ነው? ኤላማን ካወጣው አልበም ውስጥ ትልቁ view ያለ የትኛው ነበረ? እና መልሱ እስቲ እስቲ የሚለው ሳይሆን ሽልማት ነው። እሱ ነው መጀመሪያ የምትለቀቀው እና ደግሞ የአልበሙ ትልቁ view ያለው እሱ ነው። ወደ 1202 comment ይታየኛል። ለሁላችሁም መልካም እድል ብያለው። Pick a winner እንላለን። ሲራጅ P8M ሽልማት ነው ብለዋል። እንግዲህ ሲራጅ እንኳን ደስ አለ። ኢንስታግራም ላይ አውራኝ፣ ከዳሎል ገበያ ለአንተም ልክ ከዚህ በፊት እንዳሳረግ እንደነበረው አንድ gift እሰጥሃለሁ። ሽልማት ከሰጣቸው ሰዎች ውስጥ እንግዲህ የተቀረጹ ሰዎች አሉ። የእነሱን ቪዲዮ እንደዚህ ነበረ።
ሰላም አለይኩም ፋሚሊያንስ፣ ስሜ አመር ጨርቆስ እባላለሁ። ከመቀሌ ነው የመጣሁት። ሽልማቱ ደርሶኛል። በጣም አመሰግናለሁ አሌ። የዩቲዩብ channel ኡን subscribe ያደረጋችሁ፣ ቲክቶክም follow ያደረጋችሁ፣ ትዊች ላይ live ማንቼ ሲያሸንፍ ያየን ደግሞ ፈታ እንላለን። በጣም ነው ፈታ የሚያደርገን አሌ። በጣም አመሰግናለሁ አሌ። ደግሞ like፣ share፣ subscribe እንዳትረሱ። በጣም አመሰግናለሁ። ሽልማቱ ደርሶኛል። ሌሎቹም ሽልማት እንድትሸለሙ VPN አድርጋችሁ ያያችሁ ሽልማታችሁን ወሰዱ። በጣም አመሰግናለሁ አሌ። Like፣ share፣ ማንቼ ለዘላለም።
እንደተነጋገርነው አሁንም እናንተም በ VPN ማየቱን እንዳታቆሙ፣ እኔም ሽልማቴን በየሳምንቱ ጥያቄ እየጠየቅኩ አኮላታተፈኝ ጥያቄ እየጠየቅኩ እሰጣችኋለሁ እና ቪዲዮን ከመክፈታችሁ በፊት VPN ማብራቱን እንዳትረሱ። ደግሞ የትኛውም አውሮፓ ላይ ያለ የትኛውም ሀገር አድርጋችሁ ብታደርጉት it's okay፣ በደስታ ነው የምንቀበለው።
ዋናው ላብ።
ዛሬም ይኸውላችሁ እኔ ደብሮኛል፣ የምር ፈታ ለማለት ነው የመጣሁት። እሑድ ለታ ያ ክለብ ጨጓሬ ልጦት ነው የመጣሁት። እንደምንም ሰኞ ለታ ጨጓሬን ለማስተካከል ሞክራለሁ የተወሰነ ያህል። አሁን ደግሞ እናንተ በምትልኩልኝ ቪዲዮ የተወሰነ ሳይሆን በደንብ አስተካክለዋለሁ። የሳይ ቪዲዮአችንን ከመጀመራችን በፊት ለዚህ ዩቲዩብ ቻናል አዲስ ሆናችሁ ወይም ደግሞ ይህን ቪዲዮ ለመጀመሪያ ጊዜ የምታዩ ሰዎች subscribe ማድረግ ይህን ፈታ ዘና ያለ ቤተሰብ መቀላቀል ይችላሉ። በነፃ ነው።
አሌክስ subscribe ያላደረጋችሁ
አሌቲዩብ family support ማድረግ የምትፈልጉ ሰዎች ከ2 ዶላር ጀምሮ የምትፈልጉትን ያህል gift በመላክ support ማድረግ ትችላሉ። እያረጋችሁ ያላችሁ ሰዎች እንደተለመደው ቪዲዮአችንን
ይመቻችሁ።
እና follow አድርጉ።
እንዲሁም ይመቻችሁ።
ይህንን ቪዲዮ ብለህ ለቀቅ።
ጆ ብላክ፣ አሌክስ እዛ ከታችም አለ። የሳይ እሺ።
ከእሸቱ ጋራ ብንውል ቀልድ እንማራለን። ከዳዊት ጋራ ብንውል ሙዚቃ እንማራለን። ከሶል ጋራ ብንውል ትወና እንማራለን። ከአሌ ጋር ብንውል mention እያደረጋችሁ ትጨርሱ።
ምን ከኔ ጋር ብትውል ቀን ሙሉ ፈታ ብትል ነው። ምንም እኔ ተበላሸው ምናምን የምትባል ነገር ወፍ ወፍ። እኔ በአካል ብትመጡ ያው ስላችሁ ያው ልትዝናኑ ትችላላችሁ። That's it በቃ ምንም already dirty mind የሆናችሁ ሰዎች ናችሁ። ከኔ ጋር ብትሉ የሚባል ነገር የለም። አልሰማም። መስሚያዬ ድፍን ነው።
መስሚያዬ ድፍን ነው ማኒጋ።
ያቡ አሌክስ የሳይ እንዲህ ነው mother አሳይት ላላየው። ይመቹት mother like ይመቹት ማለት ነው። አንተ እዚህ push up sit up ይከብደኛል ትላለህ። ከዛም አልፎ ደግሞ ኳስ ማየት እኮ ወንድነት አያስብለናም ትላለህ። እሳቸው ግን በዚህ እድሜያቸው አንተ መስራት ማትችለውን ነገር እያሳዩ ነው። ማዳው ኢዮአብ 00 አሌክስ ፈገግ።
ወይ በአሁን ፈረስ ትራንስፖርት ደውለሽ ነበር። የቱ ጋር ነሽ? መጣሁ መጣሁ፣ አወኳት ጫፍ ጋር መጣሁ። እሺ።
በጋሪ ሄደለት የታባቱ።
አንቺ ነሽ አባ እዚህ ጋር የጠራሽ?
አሁን የነበርኩ ግን ፈረስ ነበር የጠራሁት brother።
ፈረስ ነው የጠራህ?
ይኸው ፈረስ መጥቶልሃል።
እና ታዲያ ምንድን ነው ይሄ በቅሎ ነው እንዴ?
ታዲያ እኔ እኮ ራይድ ነው የጠራሁት አይደል? ፈረስ
ታዲያ ቤት ሊመጣ ነው እንዴ? ና ከሄድክ እንሂድ። ስራ እኮ ነው።
ኧረ አይነፋም። ምን እሺ ነው ፈረስ ታመጣለህ እንዴ? ጋሪ እኮ ነው ያመጣው። አይደብርሽም እንዴ brother?
ምንድን ነው በቴሌኮም ደውለህ ታዲያ plane ይምጣ እንዴ? የግል plane ላምጣ?
አይ አይ ፍቺ ፍቺ brother ፍቺ ፍቺ።
ሌባ ነው የምትመስሉ ሲያስጠላ።
ጋሪ ይዘህ መተህ ፈረስ ራይድ ትላለህ እንዴ አንተ brother? ምን እሺ ነው?
ስራ አይደል ያዝኩት?
ኧረ ፍቺ ፍቺ።
ምን ነው በእናትህ አየር ገጥ እሺ።
Cancel አስደረገው እንዳሰማው። ፈረስ አልክ፣ ፈረስ መጣለህ። ታዲያ ምን ትፈልጋለህ? አትጨማለቋ፣ እረፉ እናንተ። A.B ማን አሌክስ ፈገግ ፈገግ ከውትድርና ወጥተህ ብረት ድስት ሰሪ ስትሆን።
ላም ያሰራ ዛንጥላ ብረት ድስት።
እስኪ ባለ ብረት ድስት።
አቤት mother።
እስኪ ችን
ኧረ በለው ኧረ በለው።
ምንድን ነው?
ቀስ እንጂ ዋ ልትነድላት ነው።
ምንድን ነው? ተዋጊ ነበሩ እንዴ? ታንክ ነው የበሳው እንደዚህ አድርጎ።
ምን አባቱ ስራዋን አሰራ።
እንደው ዲሽቃ ራሱ እኮ እንደዚህ አድርጎ አይበሳም።
ሰራላ አሰራም። ዝም ብለህ አሁን አትለፍልፍ።
እንኳን እኔ ይህን እንደዚህ አድርጌ ልሰራው ኦክሲጅን ራሱ አይደፍነው።
አምጣው። ማሰራ ከሆነ ምን አባ አንተ ትላለህ?
እችን ዝም ብለው ኬፕ አድርገው ይጠቀሙ። እኔ መርፌ ሰራው
አምጣው አምጣው እናቴ ለማጅ
ለማጅ ዝም ብለው እችን ሽንት ቤት
በዚህ ነው የምትሄደው፣ ናና በዚህ ነው የምትሄደው። ተመለሰ። አንዳንድ ሰው ማልሰራውን አልሰራም አይልም። እኛም ደግሞ የምናሰራውን አናውቅም። ማን ክፍተቱ ክፍተት ነው እንዴ? ቲኮ የቲክቶክ አምባልግ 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 ማን ዝለለው። ልዑል ሀብታሙ 0 አሌክስ ፈገግ ፈገግ የቀልዴን ነው።
ቁጭ በይ። እሺ፣ ናኦል ይባላል ልጄ ነው። እንዴት ነህ ናኦል? ደህና። ትምህርት አሪፍ ነው? አዎ። እንዴት ነው? ከክፍል አንደኛ ነው የምትወጣው? ወደ ቤት ሲለቀቅ? አዎ። ኧረ አይባልም። የቀልዷን ነው እኮ። ቀልድ ነው። እኔ ነኝ 57ኛ የወጣሁት። 57ኛ ነው የወጣው? አዎ። ከስንት ተማሪ? ከ58። ትምህርት ላይስ እንዴት ነህ ናኦል? ትምህርት ላይ ደደብ ነው። የቀልዷን እኮ ነው። ኧረ ጥሩ። ዝም በይ ቆይ፣ እንደዚህ አይደለም። ናኦል 2 ሲደመር 2 ስንት ነው? ውይ ይሄንም አይመልሳል። 6። ምን? ምንድን ነው? አይ የቀልዴን ነው።
አንተ ትናስ ብሎኝ ነበር። ልጅ ምን አይነት ሰው ነው? በእናትህ እንደው ትንሽ እንኳን አትቀራረብ። ማን ሳትከው እኮ በጣም ሳትከው። የባቡር ሀዲድ ሁላ እንደዚህ አይስትም።
Emotional.
ግን ቤተሰቦች ስላችሁ እንደዚህ አይነት ተማሪዎች እኮ like የሆነ የሚነቁበት timing አለ እና የዛን አሪፍ የሚሆን ይመስለኛል። ሆኖም ደግሞ ብዙ ልጆች አይተናል እንግዲህ እና የሆነ አለ አይደለ motivate ብታደርጓቸውና ወደ ትምህርት ፍቅሩ ብትመልሷቸው ባይነን እንደ ሀሳብ።
ሰምተዋል አይደለም? እትዬ ጓንጉል ማታ እኮ ሌባ ገብቶ ነበር እዚህ ሰፈር።
ምን? በስመ አብ እውነትህን ነው አስቼ?
በእውነት እንዴት አልሰማችሁ? ሙሉ የሰፈር ሰው ወጥቶ እንዴ!
ኧረ በስመ አብ እኛ ምንም አልሰማንም ታውቃለህ። እና ብዙ ዕቃ ዘረፈ እንዴ?
አይ እሱንስ ምን ይዘርፋል? እዚህ ሰፈር ምን የሚዘረፍ ነገር አለ? እንደው በባዶ እጄ ከምወጣ ብሎ ማዘብዘፊያ ምናምን ይዞ ይሄዳሉ።
በስመ አብ በስመ አብ። እኔ በባህሪ ይገርምሃል አስቼ፣ አንዴ እንቅልፍ ከወሰደኝ ለምን እዚህ ቦምብ አይፈነዳም? ንቅንቅ የለም አልነሳም። በቃ እውነት ስልህ ምንም እንዲች ንቅንቅ የለም።
እውነትህን ነው?
ለምን ላይ ላይ ማርሽ ባንድ አመታ ምንም የለችም። በቃ
አይ እትዬ ጓንጉል፣ አይ እትዬ
ሞት በለው የኔ እንቅልፍ ሞት ብትለው ይሻላል። በቃ ለምን ድምድምታ አረምታ ሙዚቃ መሳሪያ ላይ አትጠቀምም? ከተኛው ተኛው ነው በቃ። እስኪ
ከሌሊቱ 8 ሰዓት ይሄማ ይቀሰቅሳቸዋል። ማን አይ
አይ እማዬ እንደምታስቢው አይደለም እኮ ወጡ ሞቅ ሞቅ ላደርገው ነው ለጠዋት ለቁርሳችን።
እና በደረቅ ሌሊት ነው የምታሞቀው? ጭራሽ ውሸት ትዋሸኛለህ።
ውሸት ውሸቱንማ አንቺ ነሽ እንጂ የጀመርሽው እማዬ። እኔ ከተኛው ምንም አይቀሰቅሰኝም። ቦምብ ቢፈነዳ እዚህ አልነሳም አላልሽም?
እና እኔ የድስት ኳኳታ አይቀሰቅሰኝም አልክ? ጭራሽ መልስ ትሰጠኛለህ አይደል? እኔ እ ና
ላጥ ቤት ውስጥ Tom and Jerry ትጮታለህ ይላል። ነገርኩህ እኮ እነሱን ይኸውልህ፣ ሌላ ሌላ ነገር አይቀሰቅሳቸውም፣ ግን የሚጠቀሙበት ነገር ጤንጥዬ ራሱ አይጥ ሲነካው ምናምን ሲያልፍበት ሁላ ያውቃሉ። እንጂ ቤተሰቦቻችን smart ናቸው ምላችሁ በምክንያት ነው። እኔ ዋንጫ ስንበላ አግብቼ እወልዳለሁ ስል እነሱ በየሳምንቱ እያስረገዙ ነው።
ቆመህ እንዳትቀር ማን አንተ ራስህ በጊዜ አግብተህ ውለድ። የአከራይህን ልጅ ስታስረግዝ be like
እንዴ ልጄን
የኔ ማር
እንዴ ጋሼ
በላሁኑ ውጣ።
ልጁስ በማን ይውጣ?
የምን ልጅ?
ተከራይ ሆኜ ገብቼ አከራይ ሆኜ እወጣለሁ ብዬ አላሰብኩም ነበር።
ልጄን ያስረግዝካት አሁኑኑ ልቀቅልኝ።
ዘፈን እየዘፈንኩ እንዳስተዳድራት ነው የፈለጉት? Single ልልቀቅሎት ወይስ አልበም?
ምን?
ኧረ አይደለም አባዬ እኮ ቤቱ ልቀቁ ነው ያለው።
አው።
ጋሼ አሁን እኮ ሶስት ሆነን እርሶ ቢወጡ አይሻልም?
ይኸው እዚህ ቤት ከገባ እንኳን አንድ ጃምቦኒ እንኳን አልቀየርክም። እንዴት ነው አምኜ ልጄን የምሰጥህ?
እርሶ ብቻ ካርታውንና ልጆን ይስጡን እንጂ።
አባዬም ሲወልደኝ ጀምሮ እኔን ጃኬት የለበሰ።
አይ ይመቻችሁ፣ ይመቻችሁ። ተከራይ ሆናችሁ ገብታችሁ ምናምን ይመቻችሁ። እኔ ብዙ ታሪክ ሰምቻለሁ ምናምን። ያረግላችሁ ማን ያረግላችሁ። ግን ሴቶቹን በረንብ በረንብ protect ማድረግ አለባችሁ። የምትከራዩትን ቤት በረንብ እንደምትጠብቁት ሁሉ ከዛ ይበልጥ ነው መጠበቅ ያለባችሁ። አይደለም እንዴ? ዮቪ parking ጀለስ ቀለበስ ያደርግ።
አንተ እዚህ ጋር ደርበህ ታቆማለህ። ናውጣ ሳብ አድርገው።
ወይኔ ጉድሽ ፈላ።
ግርማ የጥቁሩ መኪና ተቀበለው፣ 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 አልሰጠኝም፣ ተቀበለው ና።
ወይ ካልሆነ ከበደ ሹፌሩን ትሞክሪ ቢሆን እንዴ?
በድንጋይ እናንተ ኧረ በሚቀለድብን ነገር ቀልድ። አሁን እኔ ለምን ሳቅ ተብዬ ደግሞ እኔ ምን እላለሁ? Like ስራቸው ነው፣ ግን እንደዚህ አይነት life አይደለም ያዘ። እኔ ቀልዱን ያሳቀኝ ይኸውላችሁ፣ ከእኔ ጋር እንዳታነካኩት። ደግሞ የሚያናደኝ እኮ ቲክቶክ ላይ ቆርጠውት ነው post የሚያደርጉት እና ምን ብዬ አስረዳለሁ? እሺ ማን ምን ብዬ አስረዳለሁ? ጥሩ ጥሩ part አትገባም። ስንት እኮ እንደተሰደብ comment ማነብ ወይኔ እንደው አደራችሁን አደራችሁን ከኔ እየቆረጣችሁ post የምታደርጉ ልጆች እንደው አደራችሁ ልለምናችሁ፣ ትቆርጡ ይሄ መጥፎ part ኧን ከነጥሩ አንድ ላይ አድርጓት። እሺ እባካችሁ። እኔ መሰለ በጣም ምር ነው ያለኝ። ማን ሰልችቶኛል፣ አሁን ሰልችቶኛል። ደግሞ በደንብ የማላውቀው እንዴ እንደው እባካችሁ ከነ ጥሩ part እሺ፣ እንደ ሀሳብ።
ዩናይትድ የምትደግፉ ሰዎች ግን ፀጉራችሁ የገባ አልተቸገራችሁ እንዳታስቡ። ተናዶ ነው። ፀጉራችሁ ላይ ገባ። ይሄን የኮፍያ human hair frizz የምትወዱ ከሆነ እንደዚህ አይነት human hair ኦች በተለያዩ ኢንቾች፣ wave የምትወዱ ደግሞ በዚህ አይነት quality ዎች የተለያዩ ኢንቾች።
ለምን ታዲያ ለባልሽ ገዝተሽ እዛው አታደርጊለት? ወይስ ለማስታወቂያ ብቻ ነው የመጣው? ይመለሳል እንዴ human hair ኡ? ተውን ተውን፣ በቃ አለ አይደለ? ይሸነፋል፣ ይስተካከላል። በቃ ደግሞ ትንሽ ጊዜ ነው። በሴቶቹ እኮ ባሳሁን ደግሞ እንዴ አይታ ማታውቀው እንኳ ዮቪ ያለ እድሜ ልጅ ወልደህ ስታጫውተው።
ኤሊና ጥንቸል ተነጋገሩ፣ ማራቶን ሩጫ ሊወዳደሩ። የውድድሩ ሲያበቃ ሩጫ እስኪ ገምቱ የማነው ዋንጫ? ኤልዬ በርቺ በርቺ እንዳትረቺ፣ ጥንቸሏ በርቺ በርቺ እንዳትረቺ። ሽጉጥ ሲተኮስ ጥንቸል በረረች፣ ኤሊም እንዳቅሟ ተውተረተረች። ጥንቸል ፈጣኗ።
አልገባችሁም እናንተ አልተረዳችሁት እኮ part ምን መሰላችሁ? አይደለም አይደለም፣ ቆይ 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 ቆይ፣ serious ለመሆን ልሞክር። ምን መሰላችሁ፣ like አሁን ላይ የቤት ሰራተኞች ምናምን ውድ ነው። ስለዚህ ምን ያደርግ ማለት ነው። ተው ተው፣ እኔ ገና ወልጄ አልጀመርኩም አልጨረስኩም አይባል፣ ገና አልጀመርኩም እና ተውኝ። እኔ የራሴን ሁላ አላውቅም እንዴት እንደሚሆን ብድር በምድር።
እዚህ ቤት ማሙሽዬ እናትህን ጥራት።
ማነው? እማዬ እየተጠራሽ ነው። አቤት። እንዴ አንተ ነህ እንዴ? ግባ።
እቸኩላለሁ።
ምን እግር ጣለ?
ልጅ ወለድኩኝ እኮ።
ውይ እንኳን ደስ አለ።
እንኳን አብሮ ደስ አለን። እኔ ማሙሽዬን ስትወልጂው ልብስ ገዝቼለት ነበራ።
አዎ መቼ ይረሳል? አልረሳውም።
እኔም አልረሳሁትም። አሁን ያንቺ ተራ ነው። ለልጄ ግዢለት።
ኑሮ እንደምታውቀው ነው ተወዷል።
እና እኔ ገዝቼልሻለሁ እኮ።
አሁን ብር የለኝም። አዎ።
ያኔ የለኝም ብያለሁ እና አንቺ እንዴት የለኝም ትያለሽ?
አላልክም።
ይሄ እከካም ልጅ ሲወለድ እኮ ራቁቱን ነው የመጣው አይደለ? እኔ ነኝ ልብስ ያለበስኩት።
እማዬ።
እማዬ አትበል።
አትፍራ ልጄ።
ልትፈራ ይገባል። እናትህ ውለታ መመለስ የማትችል ቋጣሪ ነች። ይሄ ጭንቅላታም ልጅሽን ስትወልጂ እኮ ልብስ የገዛውለት የኔ ተራ ሲመጣ ውለታሽን ትመልሻለሽ ብዬ ነው። አልመልስም የምትይ ከሆነ ግን ማለት ነው የሚገባኝን ወስዳለሁ። አምጣ እማ። ራቁትን እንደመጣ ራቁትን ትቀራለህ።
What? ይሄንን ነው መፍራት። ማን ድግስ ምጠላው ማለት ነው። እኔን እያየሁ ነው እንዴ!
Specially ምርቃት ምናምን ነገር እኔ አይመቸኝም። ምርቃት ክርስትና አይደላኝም። ማን እንዴ አስባችሁታል? የእንትና ልጅ ወልዷል እንሂድ እናንተ እንበለው፣ የእንትና ልጅ ተመርቋል፣ ከዛም የወጣው ወጪ ምናምን። ኧረ ልደትማ ሲሆን እኔ እቀጣለሁ። አላከብርም ልደት ማን እኔ አላከብርም፣ ይቅርብኝ። አትስቱ ምንም ስጦታ አዴ ይሰጣለሁ ነው እኮ ጨዋታው። ጭራሽ አይነፋም ጭራሽ። POV street kids these days።
አባት ሸዋርማ ግዛልኝ። አባት ሸዋርማ ማለት ዳቦ ግዛልኝ።
ኧረ እግዚአብሔር ይስጥልኝ።
እግዚአብሔር ይሰጠኛል። ለአንተ የቻልከውን ስጠኝ። ለአንተ ደህና chick በሰጠ እችን ይዘህ እየዞርክ ደግሞ እግዚአብሔር ይስጥልኝ ምናምን የቻልከውን ስጠኝ። ብር ነው የምፈልገው። ምን 10 ብር ምን እንዳደረገው ነው? እሷን ችፕስ ጋብዝበት ሂድ።
ምን ይሄ
ሸኮራ ጋብዛት። በ10 ብር ምን እንዳደረገው ነው? ኧረ ያዝ ያዝ በእናትህ። አሁን ለመስከር ቢሆን ስንት ብር አውጥቷል? የእኔ እሷንም እዛ ነው የተዋወቃት በእናትህ። አሁን 10 ብር ምንም ዳቦ ይገዛል በዚህ ሰዓት 10 ብር? 5 ብር እንዳጨምርልኝ እንደሷ ነው ትቼህ የሚሄደው። ሰው መርዳት እወዳለሁ ብለህ ደግሞ በኋላ ልታማኝ ለሷ በ15። ኧረ ወደዚህ ይዘህ ሂድ በእናትህ። ቆመህ ስትሄድ ደግሞ ሰው ትመስላለህ እንጂ ልታጎርሰኝ ነው።
እኔ አላቅም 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 እኔ አላቅም። አንተ ምንም መስሚያችሁ ድፍን ሆኗል ዘንድሮ። ትቀጠቅጧችኋላችሁ ይገልጸዋል እንዴ? እኔ ዘንድሮ memer በዚህ ልክ አላየውም። ቪዲዮ የምሰሩ ደግሞ ልጆች ብሶባቸዋል። እናንተ ደግሞ ጭራሽ ብሷል። ቢግዌ 1 2 3 4 5 አሌክስ ገና ግብፅ እናባርበታለን። አልሮጠምሽ ጉዳችሁ በላ። ኧረ ተው እናንተ። ኧረ እኔ ደግሞ ስቃለሁ እንጂ እኔ እኮ ሳቅ የለም መቆጣጠር ነው የሚያቅተኝ እኮ ነው። ኧረ ረፉ ረፉ በቃ። ኧረ ይከፋዋል። ጭራሽ ውሻ መሮጥ ጀመረ። ኧረ ላሽ ኧረ ላሽ ግብፅ እናባርበታለን ደግሞ በጣም weird ነው። አይሆንም ማን ስጢፎ ቀልድ ቀጠለ ነው። እሺ ኤርሚያስ አሌክስ ምን ሊያደርገው ነው? እሺ Okay. የሳይ የሳይ ማን የሳይ አንተ ደግሞ ሲያምር ማን ዋጓን ይመችህ አባቴ፣ አመሰግናለሁ ከልብ የምር።
ሲቲ በሲቲ በላው፣ በአርሰናል ተበላው።
በቃ አሁን እስኪ ቁጭ አድርገው እንዴ አልበዛም? እንዴ አሁንስ እንዴ ቤት መጥቼም ዝም ነው እንደዚህ በቃ ኳስ ነው በቃ ከኔ በላይ ኳስ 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 ኳስ። ቆይ እሺ አንተ ኧረ እስኪ ቆይ ሌላውን ቀላሉን ነገር ጠይቀህ እናንተ የተገናኘንበትን ቀን ታስታውሰዋለህ?
እንዴት አጣዋለሁ?
ታስታውሰዋለህ?
እንዲህ ታህሳስ 7 እኮ ነው። ማንቸስተር እኮ ከሊቨርፑል ነበረ። ማንቸስተር አሸንፈውን እንዲህ አንጀቴ ርር ብሎ ትዝ አይልሽም? ያቺ ሌሊት እንደዚህ አፍጥጫ ያደርኩበት።
የመጨረሻ ጥያቄ፣ ታገባኛለህ አታገባኝም?
አግኝቼ ነው እንዴ? ላገባሽ እኮ እፈልጋለሁ የኔ ቆንጆ።
የምርህን ነው ሳሚ?
አዎ የኔ ቆንጆ። መቼ መቼ ላግባሽ? በፈለግሽው ቀን።
በፈለግኩት ቀን። እንደዛ ከሆነ የልደቴ ቀን እንድታገባኝ ነው የምፈልገው።
በደስ ይለኛል።
ልደቴ ደግሞ ግንቦት 22 ታውቃለህ?
የኔ ቆንጆ አይሆንም። ግንቦት 22 እኮ ሻምፒዮንስ ሊግ አለ።
አይመጣውም ነው የምልህ። ዘንድሮ ደርቢ ሆኗል። በቃ ቻካዎችን መስሚያችን ድፍን አድርገነዋል እኛ።
መስሚያዬ ድፍን ነው ማን ይጋ
እነሱም እንዴት እንዴት እንደሆነ ባላቅም ራሳቸውን ከኳስ ጋር እያፎካከሩ ነው። ለ90 ደቂቃ ኳስ ብላችሁ ግን like የማይሆን ውሳኔ ስንወስን እንዳይደብራችሁ እንደ ሀሳብ ባልጠፋ ቀን አንቺ ራሱ ኳስ ያለበት ቀን ጠብቀሽ እንገባ። ብልግና ነው። ኦባማ አሌክስ POV me ከቤት እንዴት እንደወጣው።
ጎዳናው ጎዳናው ነው መንገድ አንድ የሚወደድ።
ወይኔ ዘንድሮ ወይኔ ወይኔ ኧረ ወይኔ ኧረ ወይኔ። የሚመራ award ማ ማን አንድ ብቻ ነው። ሁለት የተለያየ category መኖር አለበት። እንዴ ኧረ ጭፍጭፍ እንዲህ ቅጥቀጣ እና በዚህ ሁኔታ ነው በቃ ጎዳና የወጣው። ማስረዳት እኮ አይጠበቅብህም፣ ገብቶናል። ማለት የዘንድሮ parking በጠዋት ተነስቶ ወጣ።
ና ና፣ ወደዚህ ወደ ጠጋ በል፣ ወደ ነው ና።
ከየት ነው የመጣው ደግሞ?
ቦታ አለ እኮ።
ዝርዝሯ ማን እዛው እዛው ዝርዝሩ ከመቅሰፍት አልተነሳም። ይሄ በለው፣ ይሄ ደግሞ የሌለ ነው።
ሙዳችሁ የ couple ይመስላል ስናያችሁ ስናያችሁ፣ መቼ ልትጋቡ አሰባችሁ? መቼ ነው ሰርጋችሁ? አንቺ ብርጭቆ ካለሽ እሱ ፍራሽ ይገዛል። ጨብሲ ቤት አያመሽም በጊዜ ቤት ይገባል። አንተም ብታገባት ትበላለ እራት፣ እድርም ይኖርሃል፣ ልብስ ይታጠብልሃል። እሷም እጅ አላት ትገባለች ሰርታ፣ ባለሙያ ኮነች ይንገሩህ እናቷ።
ጀለስ በቃ ተመችቶታልም ሼም ይዞታልም በቃ አለ አይደለ? ረብሻችሁናል፣ ግን ደግሞ መልእክታችሁ ጥሩ ነው፣ እናመሰግናለንም። ድጋሚ ባናያችሁ ሙዳችንም ነው። እነዚህ ልጆች content ተመችቶኛል። እንዳታቆሙ እንዳታቆሙ። ማን ወደፊት dance if you single ይሄ ቪዲዮ።
ይህን ቪዲዮ ያላያችሁት ካላችሁ እዩት። አምስት ወንዶች ናቸው። ከአምስት ወንዶች ውስጥ relationship ውስጥ ነኝ ያለው አንዱ ብቻ ነው። እኔም በጣም የገረመኝ ዝም ብዬ አካባቢን ሳስተውለው አብዛኛው ወንድ single ነው። ብዙዎቹ ሴቶች ግን relationship ውስጥ ናቸው። ግቢም እያለው እንደዚህ ነበር። ስለዚህ relationship ውስጥ ያሉት የሴቶች ቁጥር ብዛት relationship ውስጥ ካሉት ወንዶች ቁጥር ብዛት ከበለጠ ትርጉሙ ምን ማለት ነው? Market ኡን እያንቀሳቀሱት ያሉት ጥቂት ወንዶች ናቸው ማለት አይደለም።
እውነት ነው፣ እውነት ነው።
አንዳንድ ወንዶች ግን በጣም ተበላሽታችኋል።
እቺ መጨረሻ ይሰመርበት። ለምንድን ነው ጓደኛ ካላችሁ ጓደኛ አለኝ የማትሉት? ለምንድን ነው single ነው የምትሉት? በጣም ነቆሯ እንደዚህ ስር ምሰድ ነች። እያሰባችሁበት። ለማንኛውም እንደ ሀሳብ ዳግም አሌክስ ፈገግ ፈገግ አርሴናል እና ሻምፒዮንስ ሊግ።
እኔ በጣም ነው የምወድክ።
ኧረ ላሽ።
ታርቅልኝ እባክህ።
ኧረ ላሽ።
ጥየልጣ ነው ሰይፉ። አይ በቃ ተነሽ፣ በቃ ተነሽ። ይቅርታውን
ፕሪሚየር ሊጉ ነው።
ተቀብሎሻል። ይቅርታውን
አረ መቀደዱትበት ማን እየመረጣችሁ፣ አረ እየመረጡን ወገን፣ አረ እየመረጠን የምር ስንት የሚያዝናናና ቀልድ የሚሰራበት ነገር በሞላበት በእንደዚህ አይነት case ማን እያየ ስለለው እኔና እናቴ በየቀኑ የምንጣላበት ነገሮች።
አረ ሶፋው ደቀቀ፣ አደቀቅሽው እኮ።
ከጀርባሽም ብሆን እንዳይንሽ ልይልሽ እንቅፋት ሲያይብኝ እኔ እንድመ
ምን አለ ይሄንን ከምትሸመድጅ ትምህርቱን ብትሸመድጁ፣ ትምህርቱን ብትሸመድጅ የት በደረስሽ። አረ እንደ ሴት ሁኚ ቁም ለቁም።
አይፈቱሽም፣ አይፈቱሽ። መቼም ነው የማይለቁሽ፣ መቼም። እኔ ይህቺን ኮርስ ብቻ እኔ የት እንደሚሰጥ ነው ያጣሁት። እስካሁን እያሰስኩላቸው ነው። እኔ ሁላ ዘሮቻችን ግን እኔ አላቅም የት ሆኖ ለእናንተ ሁሉ ነገር ጥሩ ሊሆን እንደሚችል ነው ግራ የገባኝ። ሁሉም negative how ድፍረት እናገራለሁ። 33 ዓመቴ ነው። የመጀመሪያው አርቲስት ከ20 ያለፈች።
በቃ የማንቸስተር ደጋፊ ከሆንኩባቸው reason ኦች አንዱ ክርስቲያኖ ነው። ዴቪድ ቤካም ድሮ በጣም ወደው ነበረ። እነ ጊግስ በቃ ድሮ።
አንተ ኳስ ታያለች በትክክል። እሺ ባዩሽ፣ እሺ።
ወደኋላ ብዙ አትሂጂ።
እንደ እድሜ እናገራለሁ፣ እኔ እናገራለሁ።
ማን ጠየቀች ትላለህ?
አሁን 33 ዓመቴ ነው።
Wow ትንሽ wow።
ለመጀመሪያ ጊዜ ግን ከ20 ቤት ተወጥቶ በዚህ ደረጃ 33 የሚል ሰው ምክንያቱም ብዙ ጊዜ
አረ ከዚህ በፊት ማን ነው ተናግራለች? ሄለን ሾው ነው ተናግራለች። ኧረ አዎ።
ፊልሞቹንም ሳይ
ምንም ሳይ እንደውም ሰይፉ በኢቢኤስ ላይ ሴት አርቲስቶች እድሜያቸውን ሲጠየቁ ተብሎ የሆነ አንድ የተላከልኝ ቪዲዮ ነበር ተደብቀው ሲሄዱ አይነት። ባዩሽ ግን በድፍረት 33 እያለች ነው። ደስ አይልም? ያው
የማንቸስተር ደጋፊ ሲሆኑ ታማኝ ነው የምንለው ይሄን ነው። የሳይ የሳይ ባዩሽ ይመችሽ ስልሽ ይመችሽ። እኔ የሚያሳዝነኝ በአንቺ እድሜ እኩያ ያሉት አሁን የት አባታቸው እንደሚገቡ ሳስበው አዳሜ አይዞሽ ገለቴ።
አይዞሽ ገለቴ፣ አይዞሽ፣ አይዞሽ በቃ።
M የሚለው ምህጻረ ቃል ስናነብ ሜትር እንደምንለው ሁላ፣ M ምህጻረ ቃሉን ስናነብ ሜትር እንደምንለው ሁላ KG ምንድን ነው?
KG 3።
የማለት ትሸርፈሽ እንዴ?
አራ ሀይ በሉልን እዚህ ፕሮግራም ላይ የሚቀርቡ ልጆች አራ ሀይ በሉልን፣ ግድ የላችሁም እንዴ? ምንድን ነው ጉዱ? አለመመለስ ነው እንደሚገባው ውስጥ እ? ከባድ ነው man፣ ከባድ ነው።
Human hair ማድረግ የሚያመጣው መዘዝ ምንድን ነው? እንግዲህ human hair ብታደርጉ ሴቶች ይህን ቪዲዮ በደንብ አድምጡ። ወንዶች ደግሞ ሚስቶቻችሁ human hair ግዙልኝ እያሉ የሚያስጨንቋችሁና የሚያስቸግሯችሁ ከሆነ ይህን ቪዲዮ ላኩላቸው።
አዳሜ ቆረጥ ቆረጥ እያደረግሽ ላኪላቸው። እሺ።
Human hair እንደምናውቀው እንግዲህ ከሌሎች ሰዎች ላይ የተቆረጠ ትክክለኛ የሰው ልጅ ጸጉር ነው ማለት ነው። Mainly የሴቶች ጸጉር ነው ተቆርጦ ለገበያ የሚቀርበው። እንግዲህ አሸብርቆ ተስተካክሎ ይቀርብልናል ማለት ነው። የሚጠቀመው ይጠቀማል። So like ይሄ ነገር ከማስጌጥ ውጪ ሌላ ይዞባችሁ የሚመጣው ጣጣ ምንድን ነው? እስኪ ስለ ጸጉር እንመራመር ትንሽ። ችግሩን ከመናገር በፊት አንድ ነገር አስቀድሜ ልንገራችሁ። አስማት ወይም ደግሞ መተት ለማሰራት ከሚሉ ነገሮች መካከል አንደኛው ጸጉር ነው። ብዙዎቻችን እንግዲህ የተለያዩ ፊልሞች ላይ ወይም ደግሞ ድራማዎች ላይ አይተናል ይሄን ነገር በቀልድ መልክ የሚሆን አንዱ character ሄዶ መስተፋቅር ማሰራት እፈልጋለሁ ወይ ይሄን ሰው እንደዚህ ማድረግ እፈልጋለሁ ብሎ ጠንቋይ ጋር ሲሄድ ያ ጠንቋይ መጀመሪያ የዛን ሰው ጸጉር ቆርጠህ አምጣ ሲባል መቼስ አይተናል፣ ሰምተናል።
ጸጉር አምጣ ምናምን ሲል መሰለኝ ያየው ቪዲዮ።
ከጸጉር ሌላም ደግሞ የዛ ሰው ላብ ወይም ጠረን ያለበት የለበሰው ልብስ ሊሆን ይችላል። ብቻ any kind of thing ያ ሰው የሚገለገልበትን ነገር
እነዚህ ነገሮች ብዙ ጊዜ ፊልም ላይ አይተናቸዋል ካልተሳሳትኩኛ። እሺ።
አምጣ ይባላል። ይሄ ነገር ለምንድነው የሚባለው? ከዛ ሰው ጋር attachment ወይም ደግሞ ግንኙነት የነበራቸው ነገሮች ስለሚፈለጉ ማለት
Even ምናልባት ካስተዋላችሁ ዲኤንኤ ራሱ ሊመረመር ሲል ጸጉር ነው የሚባሉ ብዙ ጊዜ። እሺ።
ነው። እዚህ ጋር ልብ እንድትሉልኝ የምፈልገው ነገር human hair ራሱን ችሎ መተት ያመጣባችኋል ወይም ደግሞ መተት ነው ማለት አይደለም። ነገር ግን በሆነ ወቅት ላይ የሆነ ሰው ጸጉር የነበረን ራሳችሁ ላይ አምጥታችሁ ስታደርጉ የዛን ሰው lifetime በሙሉ ያካበተውን negative ሊሆን ይችላል positive energy ወይም ደግሞ መንፈሳዊ ኃይል እናንተ ትዋረሱታላችሁ ማለት ነው። ያ ነገር እንግዲህ እናንተን negative positively ም affect ሊያደርጋችሁ ይችላል። ለዚህ ነው እንግዲህ ጠንቋዮች የሚመትቱበትን ሰው ጸጉር አምጡልኝ የሚሉት። ከዛ ሰው ጋር attachment አለው፣ ግንኙነት አለው። ቀጣይ ያለውን diagram ሳሳያችሁ ወይም ፎቶ ሳሳያችሁ ይገባችኋል። እቺን image እንግዲህ የሆነ ባዮሎጂ መጽሐፍ ላይ ወይ የትምህርት መጽሐፍ ላይ አይተናታል። Epidermis እና dermis I think የቆዳ layer ኦች ይመስሉኛል።
ስንተኛ ክፍል ላይ ነው? አለ፣ አዎ፣ ባዮሎጂ ላይ።
ከተሳሳትኩኝ አርሙኝ። ብቻ ከ blood vessel ኣችን ጋር የተገናኘ ነው። ይህን ማሳያችሁ ምን ያክል ጸጉራችን ከውስጣችን ጋር connected እንደሆነ ነው። ጭንቅላታችን ላይ ወይም እዚህ አእምሯችን ላይ ሲሆን ደግሞ ከ nervous system ኣችን ጋር የተገናኘ ነገር አለው ማለት ነው። ስለዚህ deep ነገር ነው። ለዚህ ነው ጠንቋዮች የሚፈልጉት ነው፣ special ነው። ስለ ጸጉር research ሳደርግ ያገኘሁትን አንድ interesting የሆነች ነገር ላንብብላችሁ። The theory is that your hair is a regular part of your nervous system ይላል። ቅድም እንደነገርኳችሁ ከ nervous system ኣችሁ ጋር የተገናኘ ነው። ቀጥሎ ምን ይላል? That means it passes the outside message you get directly to your brain። ስለዚህ ከውጭ የምታገኙትን ነገር ወደ ውስጥ ምን ይላል ያስገባል ማለት ነው።
በለው በለው።
ስለ ቀጥሎ ምን ያወራል? This system balances your body's electromagnetic field። Electromagnetic field ምንድን ነው? ባጭሩ እንመልከት። Electromagnetic field ባጭሩ ስንመለከተው electromagnetic field ስሙ ራሱ ይነግረናል። የ magnetic እና ኤሌክትሪክ ዝውውር ነው ባጭሩ። እዚህ ጋር እንደምንመለከተው አለማችን ላይ energy አለ። ሁሉም ነገር ጸጥ ያለ አይደለም። ባለፈው እንደነገርኳችሁ የሆነ ነገር ስትነኩ ጣ ያደርጋችኋል አይደለ? ከ negative ወደ positive፣ ከ positive ወደ negative የሚጎርፍ ወይም ደግሞ የሚተላለፍ ምን አለ? Positive ወይም negative energy አለ ብያችኋለሁ። ይሄ ስለ ፕሮቶን፣ ኒውትሮን እና ኤሌክትሮን ሳወራ ማለት ነው። እሱን ቪዲዮ ካላያችሁት ገብታችሁ እዩት። So basically ያ charge ነው። ጸጉራችሁ እንግዲህ እንደ receiver እንደ አንቴና ነው ማለት ነው። ከዓለም ላይ basically ከ universe የምታገኙትን energy ወደ ውስጥ የማስገባት አቅም አለው። እዚህ ጋር ከተሳሳትኩኝ ሴቶች አርሙኝ፣ ግን ይሄ ሁላችንም የሚያስማማ ነገር ይመስለኛል። ብዙ ጊዜ ሴቶች ያስተዋልኩት ነገር በራሴ የሚያስተዋልኩት ነገር ስለሆነ ነው። ይሄ የራሴ research ነው። ሴቶች traumatic የሆነ ነገር ካሳለፉ በኋላ ወይም ደግሞ after breakup ሊሆን ይችላል ጸጉራቸውን hair dye ያደርጋሉ፣ ቀለም ይቀባሉ እና ይቆርጣሉ።
ጸጉራቸውን ይቆርጣሉ።
በእርግጥ like የሆነ split end ኖሮት ምናምን ነገር ሊሆን ይችላል፣ ተሰባብሮ ሊሆን ይችላል የሚቆርጡት። ነገር ግን just የሆነ ነገር ካሳለፉ በኋላ ይቆረጣሉ። ለምንድን ነው? Hair holds memory ወይም ደግሞ የተለያዩ ትውስታዎችን የመያዝ አቅም አለው። የሆነ ነገር ክብድ ይላቸዋል። እንዴት ነው ወንዶች like fresh cut ምናምን ካረግን በኋላ የሚሰማ ስሜት ታውቁታላችኋል?
Yeah.
ለሴቶቹ most probably እንደዛ ነው የሚሰማቸው። ስለዚህ hair የሆነ energy hold የሚያደርገው ነገር አለ። እንዳትፈሩ እንዳትፈሩ፣ አይዟችሁ። እኔ ከኔ በላይ ሸረሪት የሚፈራ የለም፣ ግን እዚህ አናቴ ላይ አድርጊያታለሁ። ብቻ insect ኦች የተለያየ ጸጉር ሰውነታቸው ላይ ይገኛል። ይሄንንም እንግዲህ ይጠቀሙታል። So let's connect dots እና እነሱም animal ኦች ናቸው። Just insect ስለሆነ ነው እንጂ እኛ human beings ነን፣ ያው animal ነን።
እንበለውና so let's connect dots እና እነሱ ጸጉራቸውን እንደሚጠቀሙት አካባቢዎችን ላይ ያለውን heat wave sense ለማድረግ ይጠቀሙበታል። Danger ይመጣል አይመጣ የሚለውን እሱን ለማየት ይጠቀሙበታል። List ኡ ላሳያችሁ። So እዚህ ጋር highlight የተደረገው ነገር ስናነበው የሸረሪት ጸጉርን ምንድን ነው ጥቅሙ የሚለውን ነገር ይነግረናል። To enhance their sensory ability, allowing them to feel, hear, detect vibration and even smell ይላል። ለማሽተቱ ላይ ይጠቅማቸዋል። ይህ ነገር basically ለመዳበስ ነው የሚጠቅማቸው። Vibration ወይም ደግሞ በአካባቢያቸው ያለውን እርግብግቢት ወይም ደግሞ ለውጦች ያውቁበታል ማለት ነው። ያም ደግሞ የአየሩን እንግዲህ የአየሩን direction እንዲያውቁ ያደርጋቸዋል ይላል። እዚህ ጋር which is highly sensitive to touch and air movement ይላል። To touch ለመንካትና ለአየር በጣም sensitive የሆኑ ነገሮች ናቸው። ስለዚህ prey ካለ፣ የሚያድኑት ሰው የተለያዩ ትንሽ insect ኦች ሌላ ምናምን ሲንቀሳቀሱ detect አድርገው ምናምን የሚይዙበት መንገድ ነው። ስለዚህ ልክ almost ልክ እንደ አይን ነው የሚያገለግላቸው። ስለዚህ ይህን let's connect that እና ሰዎች ደግሞ እኛ ሰዎች ከነሱ የምንሻለው consciousness ያለን እና የተለየ energy ያለን ለእኛ ደግሞ ለምን እንደምንጠቀምበት አስቡት። እዚህ ጋርም ሌላ research ሳደርግ ያገኘሁትን አንድ interesting የሆነች ነገር ላንብብላችሁ። In many spiritual tradition ይላል። በተለያየ ሀገር ላይ የተለያዩ የመንፈሳዊ ልምዶች አሉ። በእነሱ ዙሪያ ላይ ምንድነው hair is considered a vessel for holding energy, memories and essence of oneself። Essence of oneself ማለት በቃ ሙሉ ማንነታችሁን almost ልክ እንደ DNA maybe አካባቢ ሊሆን ይችላል፣ ግን ያ ነው ትርጉሙ። Vessel ቅድም እንዳልኳችሁ ነው። Blood vessel ከውስጣችሁ ጋር የተገናኘ ነው ከ nervous system ኣችሁ ጋር እና ምን hold ያደርጋል? Energy ን አምቆ የመያዝ አቅም አለው። ከእንደገና memory የድሮ ትውስታዎችን ይይዛል ማለት ስለዚህ ከመዋቢያ በላይ ነው ሰው።
በለው በለው አዳሜ ስሚ፣ ምን ችግር አለው ብለሽ እየገዛሽ ታደርጊያለሽ። ከዛ በኋላ የምትሆኚውን ታይዋለሽ። በተፈጥሯችሁ ተጠቀሙ፣ ተፈጥሯችሁ ያምርባችኋል ምንለው ቀን በቀን ለዚህ ነው። ለነገሩ ተዉ፣ ሲደርስባችሁ ነው የምትሰሙን። እስከዛ ድረስ እንደፈለጋችሁ የለንበትም። ዋናው መልእክቱን አድርሰናል። ዮሺ አንድ ኢ ኧረ አሌ ይህን የው እንዴ እህል አይደል እንዴ? ለምንድን ነው የምጥለው? ሊያጎርስ እንዲያውል ለሰው ብቻ። አረ ለውሻም ቢሆን አይሆንም። ማን
Love you.
Ew ew። ለነገሩ እውነቱን ነው። ምን አረገ? ምን አጠፋ? Kitchen ከላክሽው እንደዚህ አይነት ነገር ከዚህም የባሰ አለማብላቱ እሱ ሆኖ ነው። ይበልሽ።
ግሩም ኤርሚያስ ወደ ስልኬ ሲደውልልኝ በጣም ነው ደስ ያለኝ። Hello ምን እንደምን ነህ? አለሁ ግሩም ነኝ። እኔም ድንቅ ነኝ። ግሩም ኤርሚያስ ግሩም ኦ ግሩሜ። ከዛ አወራን፣ ተቀጣጠር። በሁለተኛው ቀን ሲደውልልኝ በጣም ነው ደስ ያለኝ፣ ምክንያቱም ታክሲ ውስጥ ነበርኩ። Hello ግሩም ኤርሚያስ፣ ከነ አባቱ ነው የጠራሁት። ከታክሲ በስተቀር ሁሉም ነው ወደ እኔ ዞረው። ወየ ግሩሜ አለው ግሩሜ አለን ግሩም ኤርሚያስ። ረዳቱ ከነ አባቱ እንደጠራሁት ስለገባው አፉን ከፍቶ ነበር ሰማ የነበረው። ወየ ግሩሜ፣ አረ ብላ ችግር የለውም ግሩም ኤርሚያስ አልጠብቀኝ፣ ችግር የለም ችግር የለም። በመሀል ረዳቱ 90 ብር ምናምን መልስ ሰጥቶኛል። እኔ 5 ብር ነው የሰጠሁት። ህዝቡ ነው ሀብታችን። ለእኛ ታዋቂ ያልነው ግን ለአንዳንድ ሰዎች ታዋቂ ያለው። ለምሳሌ አባቴ ግሩም ኤርሚያስን ጭራሽ አያውቀውም። ጭራሽ። እና አስታውሳለሁ ሱፋ ባለ የሚለው ፊልም ውል ተፈራርሜ ልክ እንደጨረስኩኝ ቀጥታ ለአባቴ ነበር ሄጄ የነገርኩት። አባ ከግሩም ኤርሚያስ ጋር ፊልም ልሰራ ነው። ኧረ እባክህ በምን በመረጃ ቲቪ አይደለም በሲኒማ። ግሩም ኤርሚያስ እኮ ነው የማወራ። ግሩም ኤርሚያስ አታውቀውም? ግሩም ኤርሚያስ፣ ግሩም ኤርሚያስ እንዴት አታውቀውም? ይሄ ሄርሜላ የሚለው ፊልም ላይ እንደውም ይሄ አፍቅሯት ልጅቷን አፍቅሯት እያስቸገረ ቤተሰቦቿን እያስጨነቃቸው በሌሊት እየሄደ ምናምን ግሩም ኤርሚያስ አታውቀውም?
ሌላ ስቶር።
እሺ እንትን የሚለው ፊልም ላይ ይሄ አማሌው የሚለው ፊልም ላይ የሆነ ልጆችን ሴቶችን ፍቅር እያስያዛቸው እየጠፋ ግሩም ኤርሚያስ። እሺ እንትን በጭስ ተደብቄ የሚለው ፊልም ላይ የሆነ አደንዛዥ ነገር እየተጠቀመ ርቦት ምናምን የሚበላው አጥቶ ምናምን ግሩም ኤርሚያስ አወቀው? ይህ ሰውዬ አይጠቅምህም።
Character ኡ እንዲህ ብሎሻል። ኪሳራ ማ ኪሳራ።
ዝም ብለህ ነው፣ ዝም ብለህ ነው፣ ዝም ብለህ የደከምኩ ማን አይሆንም። በቃ ድጋሚ አንተን ከእሱ ጋር እንዳላይ። Anyway, በቀጣይ ባበደ ቪዲዮች እንመጣለን። ሀሳባችሁ እንዴት መቻችሁን ቪዲዮ comment ላይ ጻፉልኝ። Like cancel ካላችሁ like እያደረጋችሁ፣ ፈታ ማለት ለሚፈልጉ ሰዎች ቪዲዮ share አድርጉላቸው። እኔ ጋር በሌላ ባበደ ቪዲዮች እንገናኛለን። እስከዛው ድረስ
ኢትዮጵያ ለዘላለም ትኑር።
ይመቻችሁ።